በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በአገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮዎችን የሚገስጹ የሚያስተምሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን። አብራችሁኝ በድጋሚ ቆዩ።
ጧትና ማታ በምትሰግዱበት ጊዜ ሲመታ ይደክመዋል። መቁጠሪያ አይወድም። ይሄንን ነው ለብዙ ዘመናት ስንታገል የነበረው። መመታት አይፈልግም። ለምን? መጀመሪያውኑ ከሰማያት በጦርነት የወደቀ ነው። መላእክት ቀጥቅጠው ያሳደዱት ነው። ስለዚህ ከሕይወት ጋር ተደባልቆ ተደብቆ እንዳይቀመጥ የሚመታበት ቦታ ደግሞ ትከሻ ላይ ስለሚቀመጥ ፈረሴ ስለሚል ትከሻ ላይ፣ ጀርባ ላይ ስለሚታዘል ጀርባ ላይ፣ እዚህ ጀርባ ላይ ታዝሎ ቁጭ ነው የሚለው። የሆነ ነገር እንደተሸከምክ ሆኖ ነው የሚኖረው። ትከሻ ላይ ደግሞ ሲቀመጥ አብሮ ለማየት ነው የሚፈልገው። ራእይህንም እቅድህንም ፕሮግራምህንም አብሮ ነው የሚያየው። ስለዚህ ግራና ቀኝ ያሉ ትከሻ፣ ጀርባ፣ እዚህ ሆድ፣ እዚህ ልብ አካባቢ ከሰውነቱ ውስጥ ደግሞ አምስት ምልክቶች አሉት። መውረር፣ ማቃጠል፣ መብላት፣ በሰውነት ውስጥ መሄድ፣ እንደ ድንጋይ መሆን። እነዚህ አምስቱ የመኖሩ ምልክት ነው። አምስቱንም አይነት ተራ በተራ ታገኛቸዋለህ። መብላት ስትመታው ይበላሃል፣ ስትመታው ይበላሃል። ከዛ ደግሞ ስትመታው ወይ ያቃጥልሃል፣ ከዛ ወይ ደግሞ ይወራል። አለበለዛ ደግሞ በሰውነት ውስጥ ይሄዳል። ቀጥሎ ደግሞ እንደ ድንጋይ ይሆናል። የምትመታው ድንጋይ የመታ ይመስላል። ድንጋይ ድንጋይ፣ ደንበኛ ድንጋይ የለብኝም እያለ የኖርነው ኑሮ አብዛኛው ብዙ ነገሮችን ሲያጠፋ ነው የኖረው።
ማዕተብ እናስራለን። ማዕተብ የሌለው ማን አለ? ኦርቶዶክሳውያን ሆነን እናምናለን፣ አስረናል። ግን ምን ያደርጋል? ማዕተቡ አለ። ዝቅ ስንል ግን እርቃን፣ ልብሱ አጭር ነው፣ ገላ የሚያሳይ ነው። ይቅርታ ለቋንቋ እምብርት የሚከፍት መስቀሉ ከዚህ ጋር ይሄዳል። መስቀሉ ከጨዋነት ጋር፣ መስቀሉ በአገባብ ከመልበስ ጋር፣ መስቀሉ ከመሸፈን ጋር እኮ ነው። መላእክትን እንኳን አላያችኋቸው? በሁለት ክንፋቸው ፊታቸውን በሁለት ክንፋቸው ይበራሉ፣ መስቀል ይሰራሉ። በሁለት ክንፋቸው እግሮቻቸውን ይሸፍናሉ። መላእክት እንኳን እግሮቻቸውን የሚሸፍኑ ከሆነ አቤት የኛ መሸፈንማ እንዴ! ጨክነን እኮ ነው የምንቆመው እንጂ መሸፈን እኮ ነው ያለብን፣ መሰወር እኮ ነው ያለብን። እግዚአብሔርን የበለጠ የቀረቡ የሚሄዱ ሰዎች ይሸፈናሉ። መታየት አይፈልጉም። ስውር ይላል፣ ያቀረቅራል፣ ይደፋሉ። እግዚአብሔርን የበለጠ የቀረቡ የሚሄዱ ትሑታን ነው የሚሆኑት። እግዚአብሔር እንዴት ይደንቅ!
እንደዚህ አይነት ትምህርቶች የሚያበረታቱ የሚያነቃቁ ናቸውና ሁላችንም እነዚህን አይነት ትምህርቶች ስንከታተል ስንሰማ ራሳችንን ማንኛውንም ስብከት ስንሰማ ራሳችንን ለለውጥ ለመለወጥና ወደ እግዚአብሔር ልንቀርብ ራሳችንን በደንብ አድርገን የምናዘጋጅበት ሊሆን ይገባል።
ትዳራችንን መጠበቅ ሰላማችንን መጠበቅ የምንችለው በምንድን ነው ሲባል መጀመሪያ የእግዚአብሔር መስፍን ወይም ደግሞ የእስራኤል መስፍን የሆነው ነብዩ ኢያሱ ምን ብሎ ነው የተናገረው? እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ ብሎ በተናገረው መሰረት ቤቴ ሲል ግድግዳው፣ ብሎኬቱ፣ ግንቡ አይደለም። ቤቴ ሲል ቤተሰቤ፣ ቤቴ ሲል በቤቴ ውስጥ በዓት ነው። ቤት ትዳር በዓት ነው፣ ትዳሬ ማለቱ ነው። ስለዚህ እኔና ቤቴ እግዚአብሔርን እናመልካለን ባለበት አንደበቱ እኛም ዛሬ ቤታችንን እግዚአብሔር የሚመለክበት እናደርገዋለን። ጸበል አለ፣ ስዕል አለ፣ ዕጣን አለ፣ ዘቢብ አለ፣ መቁጠሪያው፣ የተለያዩ መባረኪያ ንዋየ ቅድሳት አሉ። ከዛ ቀጥሎ ደግሞ እኛም ስጋው ደሙን ተቀብለን ስንገባ ንጉሱ ወደ ቤታችን ይገባል፣ ክርስቶስ ልዑሉ ማለት ነው። ከዛ በኋላ ደግሞ የተለያዩ ከአባቶቻችን የተቀበልናቸው ምክሮች፣ በረከቶች ጸሎት ክፍል ሰርተን ያለን ሰዎች ደግሞ እድለኞች ነን። እዛ ውስጥ ሆነን እንጸልያለን፣ እንሰግዳለን። ከእናት ከአባት የመጣ ዛር መንፈስ ካለ፣ ቡዳ ካለ፣ አይነ ጥላ ካለ ይዋረዳል እዛ ቤት ውስጥ።
ስራ አይሰራም። የተቀበረ መተት ካለ፣ በር ላይ የሚወረወር የተለያየ አላስፈላጊ የሆነ በፌስታል ሰገራ ቢወረወር፣ የሌሊት ወፍ ተጠቅልሎ ድግምት ቢወረወር፣ ጣራ ላይ አሸዋ ቢበተን፣ የተለያየ የአንደርቢ መንፈስ ቢላክብን፣ መስተፋቅር ተሸክመን ብንመጣ፣ ሆቴል ሻይ ጠጥተን ሊሆን ይችላል። አንዳንድ ድግምት የገበያ መተት የሚያስመትቱ ሆቴሎችና ካፌዎች ውስጥ ሳናቀው ገብተን ተመግበን ሊሆን ይችላል። በእርግጥ አማትበን መብላት አለብን። ግን ድንገት ረስተነው ከጓደኞቻችን ጋር ሆነን ማማተብ አፍረን ሊሆን ይችላል። ወይም ደግሞ ረስተነው ተዘናግተን ስንበላ መንፈሱን አፍሰነው ነው የምንመጣው። ያ መንፈስ የምን መንፈስ ነው? በሆቴል ውስጥ ምን የሚደረግ ነው? ሰዎች ደንበኛ እንዲሆኑ የሚደገም ድግምት ነው። ያንን ይዘን ስንመጣ ወደ ቤታችን ተከትሎን ይመጣል። ባለባበሳችን ቡዳ በልቶን ሊሆን ይችላል። ተከትሎን ይመጣል። ሰዎች ሲጨብጡን መተት ወደኛ ገብቶ ሊሆን ይችላል። ያ ማለት ሆን ብለው የሚጨብጡን ሰዎች ማለት ነው። ዝም ብሎ የጨበጠን ብቻ አይደለም። ዛሬ ኮሮና ስለሆነ ምናልባት መጨበጥ ቀርቷል። ተመስገን፣ ከልክፍቱ ከምኑ ከምኑ ትንሽም ከመነካካቱም ርቀናል። ግን መንፈስ የሚገባበት አያጣም። ያው የመጨበጡ መንገድ ብቻ ነው የተቋረጠው። ተመስገን እሱም በኮሮና ምክንያት ማለት ነው። ወደ ዋናው ሀሳብ ስመጣ በተለያየ አይነት መንገድ ወደ ቤታችን መናፍስት ይገባል። እንዲሁም ደግሞ እንግዳ ወደ ቤታችን ሲመጣ አንዳንዱ ጨሌ የሚያመልክ፣ ጠንቋይ ጋር የሚሄድ ሰው፣ ደብተራ ጋር ሄዶ ብዙ ነገር ያደረገ ሰው፣ ግፍ ያለበት፣ ተንኮለኛ፣ የቡዳ መንፈስ ያለበት፣ ብዙ መናፍስትን የመጎተት መንገድ አለ። ወይም ደግሞ መናፍስት ሰውን የሚከተሉበት ብዙ መንገድ አለ። ብቻ በዛ መስመር እንግዳ ወደ ቤታችን ሲመጣ ቤታችን የተባረከ ካልሆነ እናስተናግደዋለን ማለት ነው። ቤታችን የተባረከ ከሆነ፣ ጸሎት ክፍል ካለ፣ የሚካኤል ስዕል በር ልክ ሲከፈት ፊት ለፊት እንግዳ ሲመጣ የሚመለከተው ስዕል ከሌለ በትክክል ገብቶ የሚፈልገውን ነገር አድርጎ ነው የሚወጣው። አስተውሉ። ጸበል ቤታችን በር ላይ አለ፣ ስዕላት አሉ። ግን ባጋንንት ተይዘን እንሰቃያለን።
ሁሌም ክርስቲያኖች ንቁና የነቃን ልንሆን ይገባል። በተደጋጋሚ እንደተናገርነው ዘመኑን መዋጀት ያስፈልጋል። በዚህ ባለንበት ጊዜ ላይ ዝም ብለን እየበላን እየጠጣን እየወጣን እየገባን እንደፈለግን የምንኖርበት ጊዜ አይደለም። አሁን ጊዜው ከሁሉም ነገር በላይ ወደ እግዚአብሔር የምንቀርብበት፣ በመንፈሳዊ መንገድ ህይወታችንን የምንገነባበት፣ ቃለ እግዚአብሔርን እየሰማን ራሳችንን የምናስተካክልበት ጊዜ ስለሆነ ሁላችንም መንቃት ያስፈልገናል ቤተሰቦቼ።
ዛሬ በቤተ ክርስቲያናችን ውስጥ ያሉ ንስሐ አባቶቻችን ያለብንን መንፈስ ማስወጣት አቅቷቸው የኮንዶሚኒየም የምከፍለው ብር እባክሽን አነሰኝ ብሎ የሚጠይቁትን ጥያቄ ብቻ ጠይቀው ጸበል ረጭተው እየሄዱ፣ በቤት ውስጥ ሃይማኖት ተለያይቶ አንዱ ጴንጤ፣ አንዱ ጆቫ፣ አንዱ ኦርቶዶክስ፣ አንዱ ፓጋን ሆኖ ተደበላልቆበት ባሉበት ሰዓት መጥተው የሚጠይቁን ምድራዊ ነገር ነው። ያን ምድራዊ ነገርም አሟልተንላቸው አሳልመውን ይሄዳሉ። መናፍስትን አያስወጡልንም። ቤታችን ውስጥ ያሉት ስዕሎች መናፍስትን አላስወጡልንም። የሃይማኖታችን አንገታችን ላይ ያለው ክር መናፍስትን አላስወጣልንም። ምንድን ነው ምክንያቱ ሲባል በመጽሐፍ ቅዱስ ውስጥ በማርቆስ ወንጌል ምዕራፍ 9 ቁጥር 26 እስከ 30 ምናምን ድረስ ያለውን አንብቡት። ጌታ ሆይ ቀኑ ሙሉ አጋንንት ስናስወጣ ዋልን፣ አሁን ይሄኛው መንፈስ ለምንድን ነው አልወጣም ያለን? አንድ ሰይጣን አልወጣም አለን ሲሉት ስለ እምነታችሁ ማነስ ነው አላቸው። ስለዚህ ዛሬ እምነታችን ስላነሰ እምነት ያላቸው አባቶች ያስፈልጉናል። ጸጋው ያላቸው ልክ ወንጌልን የሚያስተምሩት ቅድም ስማቸውን የጠቀስኩላቸው ወንድሞች እንዳሉ ሁሉ እንዲሁም ልክ ደግሞ ልክ እንደዛ ጸጋው ያላቸው አባቶች ያስፈልጉናል። በትህትና ነው ማናገራችሁ። ጸጋው ያላቸው አባቶች ሲመጡ ግን ልክ እነሱ ቅዱሳን ነን ብለው እንደተናገሩት አስመስላችሁ የምትናገሩትን ነገር ብታቆሙ ደስ ይለናል። ምክንያቱም ከአገልግሎት ውስጥ አንዱ ነው። ቅዱስ ጳውሎስ ምን አለ? ለአንዱ በትንቢት የመናገር፣ ለአንዱ የመፈወስ፣ ለአንዱ መናፍስትን የመለየት፣ ለአንዱ የመምከር፣ ለአንዱ የመስበክ፣ የማስተማር ጸጋ ይሰጠዋል ብሎ 9 አይነት ጸጋዎች እንዳሉ በመጽሐፍ ቅዱስ ውስጥ በቆሮንቶስ መልእክት ላይ ተናግሯል። ይህንን 9 አይነት ጸጋ ሲናገር ከነዛ ጸጋዎች ውስጥ አንዱ ወይም ከአገልግሎቶች ውስጥ አንዱ ምንድነው አለ? መናፍስትን የማስወጣትና መናፍስትን የመለየት። አሁን በዘመናችን ያሉ አባቶች ይህንን ሲያደርጉ ከሰባኪዎቹ የበለጠና የተለየ ቅድስና ያላቸው ወይም ደግሞ የበቁ አባቶች እንደሆኑ አድርጎ ባይምሯቸው ስለሚያስቡት ደግሞም የመበለጥ ምልክት ነው። ጥሩ ነው ይበልጡኛል ብሎ ማሰብም በቅዱሳን በበቁ አባቶች ልክ ስለሚገምቷቸው የሚነግሩንና የሚሰድቧቸው እነሱም የሚተቿቸው ክንፍ ያበቀሉ አባቶች እንደተሳሳቱ አድርገው ነው። ክንፍ ያበቀሉ አባቶች ሲሳሳቱ አስቡት። እንዲያውም ምሳሌ ምን ብለው መሰሉ? ድንጋይ ቆርቁረው ዳግማዊ ላሊበላን የገነቡትን አባት ምን አሏቸው?
ያን የመሰለ ትልቅ ድንጋይ የሰሩ የቆረቆሩ ዳግማዊ ላሊበላ በቢቢሲ የታዩ በተለያዩ ነገሮችን የታዩ አባት ዛሬ እህተ ማርያምን ተከትለዋት ተሳስተዋል። ስለዚህ ልክ እንደዚህ ብዙዎቻችሁ የማይሆኑ አባቶችን አትከተሉ ብለው አሁን እኚህ ድንጋዩን የቆረቆሩትን አባት እንደ በቁ አባት አድርገው ከነሱ የሚበልጡ አድርገው ነው የወሰዷቸው። መጀመሪያ ራሳቸው ማን እንደዚህ አስቡ አላቸው። መጀመሪያ እኚህ አባት ተሐራሚ ናቸው፣ መነኩሴ ናቸው። እግዚአብሔር የገለጠላቸውም ይሁን ያ ድንጋይ በምንም በምንም ይሁን ብቻ ሰሩት። እግዚአብሔር የገለጠላቸው ካልሆነ መቼም መስቀልን የሚያክል ነገር እንደዚህ አድርገው በድንጋይ ፈልፍለው አይሰሩትም። እግዚአብሔር ደግሞ ሳይፈቅድላቸው ከሆነ ደግሞ እህተ ማርያም ጋር መጥተው መርመጥመጣቸውን ወይም እህተ ማርያም ጋር መምጣታቸውን እንደ ኃጢአት ከቆጠሩት ደግሞ መንፈስ ቅዱስ ከሳቸው ተለይቷል ማለት ነው። ያን ጊዜ መንፈስ ቅዱስ ከሳቸው ጋር ነበረ፣ አሁን ደግሞ ከሳቸው ተለየ።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
እና አብዛኛው ሰው ስለ ክርስቶስ ዳግም መምጣት ከሚማረው ትምህርት ባለፈ በጣም ምልክቶቹ ላይ ትኩረት ይሰጣል። እና ጌታችንም በመሰረቱ ስለ ምልክቶቹ ትኩረት የሚነሳቸው ጉዳዮች ስላልሆኑ ተናግሯል። አዎ ክርስቶስ ቢዘገይም ምን ማድረጉ አይቀርም፣ መምጣቱ አይቀርም፣ ምንም ጥርጥር የለውም። የሚመጣበትን ቀን አናውቀውም፣ ግን አይመጣም ብለን አንዘናጋ። አሁን የአብዛኞቻችን ችግር ግን ይሄ ነው። በቃ አሁን እሁድ አለፈች አይደለ? የምንጠብቀው አንዳንድ ሰው ዘመነ ዮሐንስ መጋቢትን ይጠብቃለሁ ቀጣይ ደብረ ዘይትን እስከሚገጥም ድረስ አሊያማ አይመጣም ብሎን ለማለት ዛሬ ቢመጣስ ነው እውነት አያምጣብን እንጂ እኮ ክርስቲያኖች እነዚህ በሙሉ ደግ ለማድረግ የምንጠራባቸው ጥሪዎች እንደሚያልፉ ታውቃለህ። የኔ ቢጤ ለመመጽወት ሄደን ልናጣ እንችላለን። ደግ ለማድረግ ፈልገን ላናገኝ እንችላለን። ያቺ ዘመን ዘመነ ምጽአት ናት የምትባል። ከዚህ በላይ ጭንቅ የለም። በመሰረቱ ከዚህ በላይ በጣም የሚወጥር ነገር የለም። አንዳንድ ሰው ስለ ምጽአት ሲማር በጣም ትኩረት የሚያደርገው ገሃነም ላይ ነው። በቃ እሳቱ፣ ቃጠሎ፣ ንዳዱ ወዘተተር። በመሰረቱ ስለ መንግስተ ሰማያት ጣዕም ለማስረዳት ብለን የምንሰብከው የገሃነም እሳት ታሪክ የለንም። እኛ መንግስተ ሰማያት ሁሌም ጣፋጭ ናት። አልገባን ስላለ ነው ስለ ገሃነም እሳት ቢያንስ ሰው ፈርቶ መመለስ ከቻለ ተብሎ የኔ ቢጤ ታጣላችሁ ሲባል ቢያንስ አሳቆን ኧረ ቶሎ እንመጽውት ማለት እንድንችል። አያችሁት? የክርስቶስ መዘግየት ስንቱን እኮ ወደ ዓለም መልሶታል። እንደጠበቀው ያልመጣበት ጊዜ ስለሆነበት በቃ ትንሽ እስቲ የተውኳትን ኃጢአት ላድርጋት፣ የረሳዋትን ነገር ልመልሳት፣ እስቲ ያላየሁትን ዓለም መልሼ ልመልከተው ብሎ የሚሄድ ሰው አለ። ክርስቶስ ካስቀመጠው ቦታ የሚያጣው ማለት ነው። ቦታ የሚያጸድቅ ቢሆን ኖሮ አዳም ገነት ሆኖ በጸደቀ ነበረ። ቦታ የሚያስኮንን ቢሆን ኖሮ ደግሞ ሎጥ ሰዶምና ጎሞራ ሆኖ በተኮነነ ነበር። ላወቀበት ሰው ክርስቲያኖች አሁን ያለበት ጊዜ መንግስተ ሰማያትን ለመውረስ ምቹ ነው። እኛ እንደው አልገባን ይሆንና ጊዜን ለምናለን እንጂ ሲያስቡት ለዘመናት የሰማነውን ቃለ እግዚአብሔር ማን ላይ አፍስሰነው አትርፈን ያመጣነው እንደሚጠይቀን ግን አታውቁ። በጣም ነው የምናሳዝነው። አብዛኞቻችን እግዚአብሔር የሰጠንን ሀብት ያደረገልንን መልካም ነገሮች ስጋዊ ለሆኑ ነገሮቻችን ብቻ ማካበቻ አድርገናል። ጥለነው ለምንሄደው ሊያውም እኮ አይገርማችሁም? ግን እጆቻችን ለስንት ምድራዊ ነገር ደከሙ፣ ለእግዚአብሔር መንበርከክ ሲያስፈልጋቸው፣ እግሮቻችን ለስንት ነገር ሮጡ፣ እግዚአብሔር ደጅ መቆም ሲያስፈልጋቸው። በምዕራቡ ዓለም ላይ ያሉ ሰዎች ደግሞ ምን ብለው ይጠይቃሉ? ጥቂት ለሰራነው ስራ ማለትም ጊዜያዊ ለሆነ ጥፋት ላጠፋነው ለምንድን ነው ለዘላለም የምንቀጣው ይላሉ። በምድር እናስረድ። ለምሳሌ አንድ ሰው ነፍስ ለማጥፋት ስንት ደቂቃ ይፈጅበት? 2 ሰከንድ በጥይት ከሆነ ነው። 10 ደቂቃ እንስጠው ችግር የለም። 10 ደቂቃ አጥፍቶ ግን ፍርድ ቤት ሄዶ የሚቀጣው ስንት ደቂቃ? መቼም 10 አይደለም። ስንት ዓመት ይቀጣል? በትንሹ 20 ምናምን ዓመት። ግን ስንት ደቂቃ ነው ያጠፋ? ታዲያ ለምድር 10 ደቂቃ ላጠፋነው ጥፋት 20 ዓመት ተቀጣን። ምድር ላይ ላጠፋናት ጥቂት ጥፋት እግዚአብሔር ዘላለማዊ ቢቀጣን ሲጀመርስ ምኑ ፍርዱን አጓደለው? በምድርኛ የምንፈራረደው እንደዚህ አይደለም። እውነቴን የምላችሁ ስትሰሙት ቃሉ እንዴት ጣፈጠ፣ እግዚአብሔር መልኩ እንዴት ያምር። እውነት በጣም እኮ ነው የሚያምረው መድኃኔዓለም እጅግ ውብ እኮ ነው። ይሄንን አምላክ እንዴት አንድ ሰው ላይናፍቀው ይችላል? በፍጹም እኮ ነው የምናሳዝነው። ሰው እንዴት ከሰይጣን ጋር ገሃነም ውስጥ አብሮ ተወዳጅቶ ለመኖር ይሯሯጣል? ሊያውም ላልተፈጠረልን ቦታ እንዳልኳችሁ በጣም ነው የምናሳዝን እኛም።
እንደዚህ አይነት ትምህርቶች የሚያበረታቱ የሚያነቃቁ ናቸውና ሁላችንም እነዚህን አይነት ትምህርቶች ስንከታተል ስንሰማ ራሳችንን ማንኛውንም ስብከት ስንሰማ ራሳችንን ለለውጥ ለመለወጥና ወደ እግዚአብሔር ልንቀርብ ራሳችንን በደንብ አድርገን የምናዘጋጅበት ሊሆን ይገባል።
ከቤተ ክርስቲያን ወጥቶ ወደ ዓለማዊ ሕይወት ለመሄድ፣ ወደ ክህደት ለመግባት፣ ወደ ምንፍቅና ለመግባት፣ እግዚአብሔር የለም ወደ ማለት ለመግባት፣ ወደ ሱስ ለመዘፈቅ መንገድ የጀመረ የጀማመረው ሰው አለ። እናቱ ከኋላ ከኋላ እየተከተለች ምን ትላለች? ታለቅሳለች የተባለችው ቅድስት ቤተ ክርስቲያን ናት። ወይኔ ልጄ ወይኔ ልጄ እያለች ትከተለናለች። ስንጠፋ ደስ አይላትም ቤተ ክርስቲያን፣ ታለቅሳለች። ይህንን ደግሞ ከመንገድ አስቁሞ አስነሳው፣ መለሰው። እወጣ እወጣ ያልነውን ሰዎች ከመንገድ አስቁሞ የመልሰን እግዚአብሔር።
ሶስተኛው አልዓዛር ነው። እሱ ደግሞ የተቀበረ፣ የሸተተ፣ የተረሳ ሰው። ይሄ ማለት ኃጢአት ውስጥ ከተዘፈቅን የቆየን ሰዎች አለ። 4 ቀን ያለፈን ማለት ይሸታል አለችው ይላል። ይሸታል የተባለው ምንድን ነው? ቤተክርስቲያን ውስጥ ያለን ሰዎች አለን እንደ ማርታ ይሸታል የምንል፣ እገሌ ወደ ቤተክርስቲያን ይምጣ ሲባል አይ እሱ ገና አሁን ህይወቱ ጥሩ አይደለም፣ ሱሰኛ ነው፣ አሁን እሱ ለእንደዚያ ነገር ይሆናል ብለን የምንገምተው፣ እንደ ሐናንያ ሳውልን ሲመርጠው አይ እሱ እኮ አይሆንም አሳዳጅ ነው እንዳለው ማለት አይሆኑም የምንላቸው ሰዎች አሉ። ለእግዚአብሔር የሚሆኑ ምርጥ ዕቃዎች ማለት ይሸታል አለችው። ጸጉር አቆራረጡ፣ አለባበሱ፣ ግቢ ጉባኤ ተማሪዎች ስለሆናችሁ መቼስ ይሄ ይገባቸዋል። ስንት ሰዎች እኮ ከግቢ ጉባኤ አሸማቀን ያባረርናቸው ሰዎች አሉ። ባለባበሳቸው ምክንያት፣ ባነጋገራቸው ምክንያት ገብተው መስተካከል ሲገባቸው ተስተካክለው ካልሆነ አይገቡም ብለን የመለስናቸው ሰዎች አሉ። መጽሔት ላይ አይወጡም ተብለው ስንት ሰዎች እኮ ጠፍተዋል ከግቢ ጉባኤ መጽሔት። ሰው በሰማይ መዝገብ ስሙ ተጽፎ ቤተ ክርስቲያን ከህዝብ ከእግዚአብሔር ሕዝብ ቆጥረው መጽሔት ላይ አይወጣም ተብለው እኮ ሃይማኖት የቀየሩ፣ የካዱ፣ የተጎዱ ሰዎች አሉ። ይሸታሃል የሚሉ ማርታዎች አለና ቤተ ክርስቲያን ውስጥ። አይ እሱ አይሆንም፣ እሱ ስርዓት አልጠበቀም፣ ትውፊቱን አልጠበቀም። ትውፊቱ መልካም ነው፣ ከሰው ነፍስ ግን አይቀድምም። ሰው ክርስትና ሲገባው አደለም አለባበሱን አንገቱን ይሰጣል። አይሰጥም? ይሰጣል። አደለም ልብሱን ህይወቱን ይቀይራል። እስኪገባቸው ግን አንታገስም። በር ላይ ቆመን የምናባረር ሰዎች አሉ። ገብተው ይለወጡ ሳይሆን ተለውጠው ይግቡ የምንላቸው ሰዎች አሉ። ይሸታሃል ጌታ ሆይ አይሆንም አለችው። ክርስቶስ ብታምኚ የእግዚአብሔርን ስራ እንደምታይ አልነገርኩሽምን አላት። ከዚያ አልዓዛር አልዓዛር ውጣ አለው። ሰውየውም ወዲያውኑ ከነመግነዙ ወጣ ይላል። ስሙ የተመሰገነ ይሁን። ማን ማን ውጣ አለው? አቤት አልዓዛር። ሰው ከሞተ በኋላ በስሙ ይጠራል? ሬሳው ወጣ ነው የሚባለው። እገሌ መጣ፣ አሁን ሄኖክ መጣ የምትሉ ሰዎች ብሞት ግን ሄኖክ ወጣ እንዳይባልም ምን ወጣ ነው የሚባለው? ሬሳው። ትንሽ የተማረው አስከሬኑ ይላል አይደል? ግን ያው ነው። ክርስቶስ ግን አልዓዛር፣ ይሄ ማለት ምን መሰላችሁ? ሰዎች ሬሳው ሲሉ ክርስቶስ አልዓዛር ይልሃል። ሰዎች ዘማዊው ሲሉ ክርስቶስ ግን በክርስትና ስም ነው አሁንም የሚጠራ። ሰካራሙ ሲሉ በክፉ ምግባር ሲጠሩ እሱ ግን በዚያ ስም ነው የሚጠራ፣ በቀድሞ ስም። አልዓዛር አልዓዛር ውጣ አለው። ሰውየውም ወዲያውኑ ከነመግነዙ ወጣ። ደቀ መዛሙርቱን ሂዱና ፍቱት፣ መግነዙን ፍቱለት አላቸው። ለእኛም ካህናትን ይጠራና ከኃጢአት ማሰሪያ ማን ይፍታ ብለው ይልካቸዋል። ሁላችንም በቸርነቱ ይፍታን።
በእውነት ደስ የሚሉና የሚያስተምሩ ቁም ነገር አዘል ትምህርቶች ናቸው። እግዚአብሔር አምላካችን ሁላችንንም ይባርከን። እንግዲህ ትምህርቶችን ሰምተን ቃለ እግዚአብሔርን ሰምተን 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር አምላካችን ሁላችንንም ይርዳን።
ጸሎት ማለት ስለ ትርጉሙ ልንገራችሁና አሁን ይሄ እንዴት እንደምንጸልይ ነው። ጸሎትን መደበኛ አድርጎ ጌታ ግን እንዴት እንደምንጸልይ ነው የነገረን። መጀመሪያ ስለ ጸሎት ትንሽ ልንገራችሁ። ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር መነጋገር። ሰው ሲጸልይ ከእግዚአብሔር ጋር ይነጋገራል። ስንጸልይ ፊት ለፊታችን እግዚአብሔር አለ። እግዚአብሔርን እያነጋገርን ነው።
እያስተዋላችሁ
አምላኬ አምላኬ ለምን ሀደገኒ፣ አምላኬ አምላኬ ለምን ተውከኝ ስለው ከፊት ለፊት አድርጌ እያናገርኩት ነው። አንድ ሰው ጸሎት የሚያቋርጥበት ምክንያት ጸሎት የሚሰለቸው ወይም ጸሎቱን እያቆራረጠ የሚጸልየው ለምንድን ነው ካላችሁኝ ከማን ጋር እንደሚነጋገር ስለማያውቅ ነው። ሁላችሁም እንደምታስቡት አንድ የምንወደውና የምናከብረው ትልቅ ሰው፣ በሰው ሰውኛው ትልቅ የተባለ ሰው እኛን ለማነጋገር ቀጠሮ ቢይዝልን ያንን ሰው ለማነጋገር ከተያዘልን ቀጠሮ የተነሳ እንቅልፍ አልወስደን ብሎ ያድራል። ጸሎት ግን እግዚአብሔርን ያህል ንጉሥ ሰራዊተ መላእክት እያመሰገኑት ቅዱሳን አባቶች እያመሰገኑት ለኛ ለአንድ መናኛና የተናቅን ፍጡሮች ቀጠሮ ይዞ ሊሰማን ይጠብቃል። ያንን ንቀን ነው የምንቀረው ማለት ነው። እግዚአብሔር አሁን ለምሳሌ ስንት ቀን ያመላለሰን የአንድ የቀበሌ ጽሕፈት ቤት ኃላፊ ወይም የመዘጋጃ ሰራተኛ ሰኞ ቢገኝልን እንዴት ደስ ይለናል። ለፍቼ ለፍቼ እኮ ዛሬ ተሳካልኝ እንላለን።
ያገኘነው ሰውዬ የምድር ደብዳቤ የሚጽፍ ሰው ነው ያናገረን። ከዚያ ከፍ ብለን ከንቲባውን ብናናገርስ፣ ከፍ ብለን የዞኑን ዋና አስተዳዳሪ ብናናግርስ፣ ከፍ ብለን የክልሉን ፕሬዝዳንት ብናናግርስ፣ ከፍ ብለን የሀገሪቱን ጠቅላይ ሚኒስትር ብናናግር እንደ ትልቅ እድለኛነት እናወራዋለን። ፎቶ ተነስተን ፎቶአችን እናስቀምጣለን። በትልቅ ይሄ ከጠቅላይ ሚኒስትሩ ጋር የሆነ ጊዜ ምሳ በልቼ ብሎ ሰው ይናገራል። እግዚአብሔር ግን በየቀኑ ያለ ደጅ ጽናት ይገኛል። በየቀኑ እግዚአብሔርን ማናገር ይቻላል። በየቀኑ፣ በየቀኑ ብቻ አይደለም፣ በየሰዓቱ። የምድር ነገስታት ጠዋት አናግረናቸው 6 ሰዓት መልሶ ቢቸግረን ማግኘት አንችልም። ምናልባት እንደገና 40 ቀን ልንጠብቅ እንችላለን። 6 ሰዓት አናግረን 9 ሰዓት ማናገር አንችልም። 9 ሰዓት አናግረን 11 ሰዓት አይደግሙልንም። 11 ሰዓት አናግረን 1 ሰዓት አይደግሙልንም። ሌሊት ቢቸግረን አይደግሙልንም። አናገኛቸውም ሁሉ። ብንጠራቸው ሌሊት ከቢሯቸው ብንሄድ ወንጀለኛ ተብለን ልንታሰርም እንችላለን። እግዚአብሔር ግን ማለዳም ይሰማል፣ ማታም ይሰማል፣ ጧትም ይሰማል፣ ቀንም ይሰማል፣ ያለ ጊዜ ይሰማል፣ ያለ ወረፋ ይሰማል፣ ሳይመርጥ ይሰማል። እግዚአብሔር የሚሰማውና የማይሰማው ሰው የለም። ሁሉንም ይሰማል። ሁሉንም ወረፋ ሳያስጠብቅ ያለ ጊዜ ፈረቃ እግዚአብሔር ሁሉንም ያዳምጣል። ጸሎት ማለት እግዚአብሔርን ማናገር ነው። እንደ ጸሎት ማቋረጥ ያለ ሞኝነት የለም። እንዴት ሰው እግዚአብሔርን ያህል ንጉሥ አናግረኝ ብሎ እየጠበቀው እንዴት ያን አቋርጦ ይውላል?
ክርስቶስ ከቤተ መቅደስ በጎቹንና እንስሳቶቹን አስወጣ እንጂ ንዋያተ ቅድሳቱን አላስወጣም። በጣም መረዳት ያለ ዛሬ ላይ አንዳንዶች ክርስቶስ መች ታቦትን ፈቀደ፣ ታቦት ተሽሯል ብሎ ሊያስቀምጡ ይሞክራሉ። ጌታችን በማቴዎስ ወንጌል ላይ እንደተናገረው ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ብሏል። የሚተካውን ተክቷል፣ የሚሻረውን ሽሯል። ሁሉን አልሻረ፣ ሁሉንም አልተካም። ስለዚህ ቤተ መቅደስ ውስጥ የነበሩትን እንስሶች አስወጣ እንጂ ታቦቱን አላስወጣም፣ ንዋያተ ቅድሳቱን አላስወጣም። ስለዚህ እዚህ ጋር የምንረዳው ቤተ መቅደስን ጌታ አይ ከእንግዲህ ቤተ መቅደስ አያስፈልግም ብሎ አልተወውም። እንደውም ለቤተ መቅደሱ ነው ጥብቅና የቆመው ጌታ። እንደውም ቤተ መቅደሱን ነው ያነጻው። ለምን አነጻው? ክብር ስላለው። ዛሬም እኛ ቤተ መቅደሱን እናነጻለን። ለምን? ክብር ስላለው። እንግዲህ ቤተ መቅደስ አካባቢ በሬና በጎችን የሚሸጡ ሰዎች በነገራችን ላይ ከተለያየ ቦታ ፋሲካውን ለማክበር የሚመጡ ሰዎች ሁሉም በዓሉን ለማክበር ብቻ አይመጡም ነበር። አንዳንዶቹ ይመጡ የነበሩት በዓሉን ለማክበር ብቻ ሲሆን እንደው እግረ መንገድ ድባቡን ለማየት፣ እንደው የሚገዛ ነገር ካለ እንደው ለመገበያየት ነበር እግረ መንገድ የሚመጡ። ስለዚህ በሬና በግ ፍለጋ የሚመጡ ነበሩ። ሊቃውንተ ቤተ ክርስቲያን ለምዕመናን ምሳሌ ነው ይላሉ። ዛሬም እኛ ቤተ ክርስቲያን የምንመጣው ሰባኪያንን ለማድነቅ፣ ዘማሪያንን ለማድነቅ ወይም የገሌ የግል ተከታይ እንድንሆን አይደለም። ዛሬ ብዙ ሰው ቤተ ክርስቲያን ትልቅ ንግስ እያለ ቤተ መቅደስ ካህናት ታቦት ወጥቶ ሊቃነ ጳጳሳት፣ ካህናት፣ አባቶች ማዕጠንትና ድባብ ይዘው ታቦቱን እያከበሩ፣ ብዙዎቻችን ግን ከቤተ ክርስቲያን እውቅና ውጭ የሆኑ የግል ባህታውያን፣ የግል አጥማቂ ነን ባዮች ከቤተ ክርስቲያን ቅጥር ውጭ የእነሱ ተከታይ ሆነን የምንቀራል። ልክ እንዴት ማለት ነው? የበዓሉን ትተው በዛ ዘመን የነበሩ አይሁዳውያን ለንግድ እንደሚሯሯጡት ማለት ነው። ዛሬ ቤተ ክርስቲያን በጣም በሚያስነውር ሁኔታ የቤተ ክርስቲያን ክብሯ በንግስ በዓላት ተረስቶ የንግድ ማዕከል እስከ መሆን ደርሳለች። ይሄ በዛም ዘመን የነበረ ችግር። ለዚህ ነው ጌታ ቤቴ የንግድ ቤት አይደለችም ያለ። መጀመሪያ ሰው ስጋዊ ነገር ከመግዛቱ በፊት መጀመሪያ ለነፍሱ የሚበጀውን ነገር ሸምቶ የሚመጣበት ነው።
ስትሰግድ ግን ጉልበትም ኃይልም መለኮታዊ ብርሃንም ሰማያዊ ስጦታም ከዛ በኋላ ታሰር ስትለው አብሮ ይታሰራል። ከዛ እንዲህ በቁጥጥር ስር ይሆናል። ያው እንግዲህ ባለፈው ወር ነው እንግዲህ ገና ያወቀችው፣ ግን ካወቀችበት ጊዜ ጀምሮ እረፍት አልሰጠችውም። የሌላው ችግር የኔ ነው ችግሩ ሁሉ ማለት እኮ አለብን። በግድ እኛ መጮህ የለብንም። የሌላውን ችግር ስትካፈል በዚህ መካከል ያደፈጠው ጠላት አረ ብሎ ልብህ ውስጥ ያለውን ቀናነት አይቶም ሊሸሽ ይችላል። ስትጠመቁም ይሸሻል። እየቀለደ ያመጣው ዘመን ግን ወጣት የሚያልቅበት፣ አሮጊቶች የሚደፈሩበት፣ መነኮሳቶች የሚታረዱበት፣ እማሆዮችም የሚደፈሩበት፣ በእሳት የሚቃጠሉበት እያሾፍን ያመጣ ነው። አሁንም ያሾፋል። ተራው ሲደርሰው ደግሞ አይቀርም። በየእንትኑ ተራው ይደርሳል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ውድ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ በተደጋጋሚ እንደምናገረው ጸሎታችንን መንፈሳዊ ምግባራታችንን ማቋረጥ የለብንም። በየትኛውም መከራ፣ ችግር ውስጥ፣ ጭንቀት ውስጥም ብንሆን በተቻለን አቅም ወደ እግዚአብሔር ልንቀርብ ይገባል የሚለውን ሁላችንም አጽንኦት ሰጥተን ልንከተለው ልንማረው የሚገባው ጉዳይ ነውና እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።